ሰላም የተወደዳችሁ ቤተሰቦቻችን፣ እንደምን አላችሁ? ሀገራችንን ያኮሩት መሪያችን ላገኙት ክብር በድጋሚ ደስታችንን እየገለጽን የዛሬዋን የመረጃ ማዕድ ይዘንላችሁ ቀርበናል። ጠቅላይ ሚኒስትር አብይ ወደ ሸገር ሲመለሱ ምክትል ከንቲባው ለየት ያለ አቀባበል እንዲደረግላቸው ማሰባቸው ተሰምቷል። እዛው ባሉበት ኦስሎ ከተማም ቢሆን የሀገራቸው ልጆች ባረፉበት ሆቴል ደጅ ተሰባስበው ደስታቸውን እያሳዩአቸው ያመሹ ሲሆን፣ ከሀገር ውስጥም እውቅ ሰዎች ለጠቅላይ ሚኒስትሩ እንኳን ደስ አሎት ማለታቸውን ቀጥለዋል። ከነዚህ መሃል ደግሞ ተወዳጁ የመብት ተሟጋችና የዓመቱ በጎ ሰው አሸናፊ የነበሩት ኦባንግ ሜቶ ያስተላለፉትን አስገራሚ መልእክት በዚህች መሰናዶ ይዘንላችኋል። ከጠቅላይ ሚኒስትር አብይና ከሽልማታቸው ወሬዎች ወጣ ስንል ደግሞ የሉሲዎቹ አጥቂ አውሮፓ ላይ በአንድ ጨዋታ 7 ጎል በማስቆጠር ታሪክ ሰራች። ተመራማሪዎች በሮም ስልጣኔ ዘመን የነበረች ከተማ ኢትዮጵያ ውስጥ አገኙ። በ9 ዓመቱ መሐንዲስ ሊሆን የነበረው ሕፃን ትምህርት ማቋረጡ ተሰማ። የሚሉትን መረጃዎች በዝርዝር ይዘንላችኋል። አብራችሁን ቆዩ። ኢንጂነር ታከለ ኡማ ለዶክተር አብይ ልዩ አቀባበል አስበዋል። የዘንድሮው የሰላም ኖቤል ሽልማት አሸናፊ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማታቸውን በትናንትናው ዕለት መቀበላቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ ነገ ጠዋት ከኖርዌይ ኦስሎ ወደ ሀገራቸው ይመለሳሉ የተባለ ሲሆን፣ የአዲስ አበባ ምክትል ከንቲባ በትዊተር ገጻቸው ላይ እንዳሰፈሩት ጠቅላይ ሚኒስትር ዶክተር አብይ ወደ አዲስ አበባ ሲመለሱ ልዩ አቀባበል ይደረግላቸዋል። ኢንጂነር ታከለ እንዳሉትም የአዲስ አበባ ሕዝብ በቦሌ ዓለም አቀፍ አውሮፕላን ጣቢያ ተገኝቶ ለጠቅላይ ሚኒስትሩ አቀባበል እንዲያደርግላቸው መልእክታቸውን አስተላልፈዋል። በሌላ በኩል በኖርዌይ ኦስሎ የሚገኙ ኢትዮጵያውያንና ኤርትራውያን ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማትን በማግኘታቸው ደስታቸውን በሰልፍ ገልጸዋል። ኢትዮጵያውያኑ ጠቅላይ ሚኒስትር ዶክተር አብይ ባረፉበት ግራንድ ሆቴል ተገኝተው ደስታቸውን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይም ደስታቸውን ለመግለጽ በሆቴሉ ለተገኙ ኢትዮጵያውያንና ኤርትራውያን ምስጋናና ሰላምታ አቅርበዋል። በዚህ ወቅት ባደረጉት ንግግር ሰላም እንደ ዛፍ ችግኝ ነው። ችግኝን ተክሎ ለማሳደግ እንክብካቤ እንደሚያስፈልገው ሁሉ ሰላምም ጥሩ ልብና እንክብካቤ ያስፈልገዋል ብለዋል። ጠቅላይ ሚኒስትሩ ሽልማቱን በሀገራቱ መካከል ሰላም እንዲመጣ ዋጋ በከፈሉ ኢትዮጵያውያንና ኤርትራውያን ስም እንዲሁም ለኢትዮ ኤርትራ የሰላም ስምምነት ቁርጠኛ በነበሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስም እንደሚቀበሉ መናገራቸው የሚታወስ ነው። የዶክተር አብይን ሽልማት ተከትሎ ዝነኛው የሰብአዊ መብት ተሟጋች ኦባንግ ሜቶ ለዶክተር አብይ አህመድ የእንኳን ደስ አሎት መልእክታቸውን አስተላልፈው አያይዘውም ሀገራችን ስለምትገኝበት ወሳኝ ነጥብና የዘር ፖለቲካ ፊታችን ላይ ስለደቀነው አደጋ አሳስበዋል። ከእንግሊዘኛ ወደ አማርኛ የተመለሰው ሙሉ መልእክታቸው እንዲህ የሚል ነው። ለኖቤል የሰላም ሽልማቱ ጠቅላይ ሚኒስትር አብይ አህመድንና የኢትዮጵያ ሕዝብን እንኳን ደስ አላችሁ ለማለት እወዳለሁ። የኖቤል ሽልማቱ ጠቅላይ ሚኒስትሩንና ኢትዮጵያውያንን ትርጉም ያለው ለውጥና እውነተኛ እርቅ እንዲሁም ዘላቂ ሰላም ለማምጣት እንደሚያነሳሳቸው ተስፋ አለኝ። ኢትዮጵያ እጅግ ወሳኝ ነጥብ ላይ ትገኛለች። ብዙዎችም በብሔር ጽንፈኝነት ምክንያት ዘርን መሰረት ያደረገ ግጭት እንዳይከሰት ስጋት ላይ ወድቋል። ይህ ሁኔታም መቀልበስ ያለበት ቢሆንም በአንድ መሪና በዙሪያው ባሉ ጥቂት ሰዎች ስራ ብቻ ሊሆን የማይችል ነው። ይልቁንም መላው ሀገር ኃላፊነት መውሰድ አለበት። ራሳችንን ዝቅ ማድረግና ከብሔር ወይም ሌሎች ልዩነቶች ባሻገር ከራሳችን በላይ የገዘፉና የበለጡ ትላልቅ ዓላማዎችን ማሰብን ይጠይቃል። አዲስ አስተሳሰብ ያስፈልገናል። ይህ ማለት ደግሞ የራሳችንን ብቻ መሰረት ያደረገ ፖለቲካን የማራመድ ልምድን ወይም ሌሎች መሰል አስተሳሰቦችን ከስራቸው መንቀል አለብን። ከዚህ መውጣት አለብን። ለወደፊት ልንገነባት የምንፈልጋት ኢትዮጵያ መመስረት ያለባት ለሰውነት፣ ለሁሉም ሕዝቦቻችን መብትና ነጻነት ቦታና ክብር በመስጠት መርሆች ላይ ነው። ሁሉም ነጻ ካልሆነ ማንም ነጻ አይሆንምና ለመጪዎቹ ዓመታት ተስፋ የምናደርገውና የምንቆመው ለዚህ ነው፣ ምንም እንኳን ቀላል ባይሆንም የሚል መልእክታቸውን አስተላልፈዋል። የሉሲዎቹ አጥቂ አውሮፓ ላይ በአንድ ጨዋታ 7 ጎል በማስቆጠር ታሪክ ሰራች። በሀገሯ ለተከታታይ 4 ዓመታት የወርቅ ጫማ ተሸላሚ ለመሆን የቻለችው ሎዛ አበራ የአውሮፓዊቷ ሀገር ማልታ መልማዮች አይን ውስጥ ለመግባት ብዙ ጊዜ አልወሰደባትም ነበር። ወደ ማልታም ካቀናች በኋላ ድንቅ ብቃቷን ማሳየቷን ቀጥላለች። ለማልታው ቢርኪርካራ እግር ኳስ ቡድን የምትጫወተው ኢትዮጵያዊቷ እግር ኳሰኛ ሎዛ አበራ ቡድኗ ትላንት ከሂበርኒያንስ ጋር ባደረገው ጨዋታ 7 ግቦችን በስሟ ማስመዝገብ ችላለች። ጨዋታው በቢርኪርካራ 17 ለምንም አሸናፊነት የተጠናቀቀ ሲሆን ቡድኑ በ19 ነጥብ ሊጉን በአንደኛነት እየመራ ይገኛል። 7 ልጆች ላፈሩት እናትና አባቷ አምስተኛ ልጅ የሆነችው ሎዛ ተወልዳ ያደገችው የከምባታ ጠምባሮ ዞን ዋና ከተማ በሆነችው ዱራሜ ነው። ባደገችበት ሰፈር ካሉ ወንድ እኩዮቿ ጋር እየተጋፋች ኳስን ተጫውታለች። የሎዛ ፕሮፌሽናል ኳስ ተጫዋችነት ጉዞ የተጀመረው የከምባታ ዞንን ወክላ ስትጫወት ባዩዋት መልማዮች አማካይነት ነው። ብዙም ሳትቆይ ሎዛ የሐዋሳ ሴቶች እግር ኳስ ቡድንን ተቀላቀለች። ከሐዋሳ ጋር ዋንጫ ባታነሳም እዚያ በቆየችባቸው 2 ተከታታይ ዓመታት የክለቡ ኮከብ ጎል አስቆጣሪ ነበረች። ሐዋሳን ከተቀላቀለች በኋላ በደደቢት 4 ዓመታትን ያሳለፈችው ሎዛ በሁሉም ዓመታት በተከታታይ ኮከብ ጎል አስቆጣሪ ነበረች። ለ3 ተከታታይ ዓመታት ደግሞ የሴቶች ፕሪሚየር ሊግ ሻምፒዮን ሆናለች ከደደቢት ጋር። በአሁኑ ሰዓት በማልታ ደሴት ከፍተኛ ሊግ ላይ ለሚሳተፈው ቢርኪርካራ የምትጫወተው ሎዛ በትዊተር ገጿ ላይ ባሰፈረችው መልእክት ዛሬ በነበረን ጨዋታ በማልታ ሊግ ላይ በአንድ ጨዋታ ብቻ 7 ጎል በማስቆጠር ሌላ ታሪክ መጻፍና መስራት ስለቻልኩ በጣም ደስ ብሎኛል። ከዚህ በፊት ኢትዮጵያ ላይ በአንድ ጨዋታ ብቻ 9 ጎል አግብቼ ነበር ብላለች። ተመራማሪዎች በሮም ስልጣኔ ዘመን የነበረች ከተማ ኢትዮጵያ ውስጥ አገኙ። አርኪኦሎጂስቶች በኢትዮጵያ ታሪክ ትልቅ ቦታ ያለው ነው ያሉትን አዲስ ግኝት በሰሜናዊው የኢትዮጵያ ክፍል ማግኘታቸውን ይፋ አድርገዋል። የቅሪተ አካል ተመራማሪዎቹ ከ1400 ዓመታት በፊት የነበረች ከተማ ኢትዮጵያ ውስጥ በቁፋሮ ማግኘታቸውን ነው ያሳወቁት። ከተማዋ በምስራቅ አፍሪካ ገናና የነበረውና እንደ ሮማ ግዛተ አጼ ከመሳሰሉ ሀያላን ጋር የንግድ ግንኙነት የነበረው የጥንታዊ አክሱም ግዛት አካል የነበረች መሆኗም ተጠቅሷል። በአሜሪካን ሀገር ሜሪላንድ ግዛት ባልቲሞር በሚገኘው የጆን ሆፕኪንስ ዩኒቨርሲቲ ባልደረባ የሆኑት ሚካኤል ሃሮወር ይህ ስፍራ ከቀደምት ስልጣኔዎች አንዱ ነው፣ ነገር ግን ሰዎች ስለ ስፍራው የሚያውቁት ነገር የለም። ከግብጽና ሱዳን ውጭ ይህ ስፍራ ቀደምት የአፍሪካ ታላቅ ስልጣኔ የነበረበት ህብረተሰብ መገኛ ነው ሲሉ ተናግረዋል። የአክሱም ግዛት አጼ ከ80 ዓመተ ዓለም እስከ 825 ዓመተ ምህረት ምስራቅ አፍሪካን ጨምሮ ከፊል የአረቢያ ምድርን ያስተዳደር የነበረ አስተዳደር ነው። በወቅቱም ከሮማ፣ ፋርስና ቻይና ጋር የዓለማችን ሀያላን ግዛቶች ተርታ ይሰለፍ ነበር። የአክሱም ስልጣኔ እንዴት እንዳደገ ማንም የሚያውቅ የለም። ነገር ግን ቅድመ አክሱም ስማቸው የማይታወቅ ህብረተሰብ እንደነበር ይታወቃል። ይህም የቅድመ አክሱም ስልጣኔ መቀመጫ ከሰሃራ በረሃ በታች ከሚገኙ የአፍሪካ ሀገራት መካከል የራሱ ጥንታዊ የአጻጻፍና የኪነ ህንጻ ጥበብ በነበረው ሰሜናዊ የኢትዮጵያ ግዛት ውስጥ የሃ ተብሎ በሚጠራ ስፍራ ላይ እንደነበር ይገመታል። ይህን ተከትሎ የጥናት ቡድኑ መሪ ሃሮወርና ባልደረቦቻቸው በአካባቢው ላይ ጥናት ማድረጋቸው ተገልጿል። ቡድኑ ከአካባቢው ማህበረሰብ ጋር በመነጋገር በአንድ መንደር አጠገብ በሚገኝ ጋራ ላይ ቁፋሮ የጀመረ ሲሆን በውጤቱም የህንፃ ፍራሽ ቅሪት የሆነ የድንጋይ ካብ አግኝቷል። ይህ ኢትዮጵያን አስመልክቶ ታላቅ ነገር ነው ያሉት ሃሮወር ግሪክና ሮም ውስጥ በርካታ ስፍራዎች ላይ ምርምሮችና ጥናቶች ተደርገዋል። ታላላቅ ጥንታዊ ከተሞች ጋር ተያይዞ አዳዲስ ግኝቶች ግን የሉም ብለዋል። አዲስ የተገኘችው ጥንታዊት ከተማ ቤተ ሰማዕቲ ተብላ በትግርኛ ቋንቋ የምትጠራ ሲሆን ትርጓሜውም የሰሚዎች ቤት ማለት መሆኑ በዘገባው ላይ ተጠቅሷል። እንግሊዝ ለንደን ውስጥ የሚገኘው ሶአስ ዩኒቨርሲቲ ባልደረባ የሆኑት ጃኪ ፊሊፕስ ግኝቱ ከፍተኛ ዋጋ አለው። ስለ አክሱምና ቅድመ አክሱም ስፍራዎች ያለን አብዛኛው እውቀት ቀደም ሲል በተደረጉ ቁፋሮዎች የተወሰኑ፣ በይድረስ ይድረስ በተከናወኑና አሁን ባለው መስፈርት መሰረት በአግባቡ ለህትመት ባልበቁ መረጃዎች ላይ የተመሰረተ ነው ሲሉ ተናግረዋል። አሁን ጥናት የተደረገበት ስፍራ በካርቦን radiation ሲለካ ከ771 ዓመተ ዓለም እስከ 645 ዓመተ ምህረት ባሉት ዓመታት መካከል የነበረ መሆኑን ተረጋግጧል። ይህም ማለት ቤተ ሰማዕቲ ከቅድመ አክሱም በፊት የነበረችና እስከ አክሱም ስልጣኔ መነሳት ድረስ ሰዎች ይኖሩባት የነበረች ነው ማለት ነው ብለዋል አጥኚዎቹ። በሃሮወርና ፊሊፕስ እይታ እስከ አክሱም ስልጣኔ መነሳት ድረስ የቅድመ አክሱም ሰፈራዎች እንደነበሩ ይህ ግኝት ማረጋገጫ መሆኑን፣ ሁለቱ ስልጣኔዎችም የየራሳቸው የፖለቲካ አስተዳደር እንደነበራቸውና ይህም የቅሪተ አካል አጥኚዎች የነበራቸውን ግምት ያረጋገጠ መሆኑ በዘገባው ላይ ተጠቅሷል። ቤተ ሰማዕቲ ውስጥ በርካታ ትንንሽ ህንፃዎች ተገኝተዋል። ትልቅ ባለ አራት ማዕዘን የካቴድራል ህንፃም የግኝቱ አካል ነው። ከዚህ ባለፈ የጥናት ቡድኑ የመስቀል ቅርጽ ያለበት ጌጠኛ ድንጋይ አግኝቷል። በተጨማሪም ከመዳብ የተሰራና የበሬ ራስ ምስል ያለው በወርቅ የተለበጠ ቀለበት አግኝቷል። ከበሬው ምስል ውጪ ቀለበቱ የሮማውያን ቀለበት የሚመስል ነው ሲሉ ሃሮወር መናገራቸውን ዘገባው አመልክቷል። በቅሪተ አካል ጥናት ቡድኑ ቤተ ሰማዕቲ ውስጥ ሌሎች በርካታ ቁሳቁሶች መገኘታቸውም ታውቋል። በ9 ዓመቱ መሐንዲስ ሊሆን የነበረው ሕፃን ትምህርት ማቋረጡ ተሰማ።
ከጥቂት ሳምንታት በፊት በዓለም መነጋገሪያ ስለሆነ አንድ ሕፃን መረጃ አድርሰናችሁ ነበር። ይህ ሕፃን ገና በ9 ዓመቱ የምህንድስና ከምህንድስናም የኤሌክትሪካል ምህንድስና ትምህርቱን አገባዶ ዲግሪውን ሊቀበል ከጫፍ መድረሱ ነበር። ይሁንና ይህ ሕፃን ታዲያ በመጨረሻው ሰዓት የዩኒቨርሲቲ ትምህርቱን እንዳቋረጠ ተሰምቷል። ምክንያቱ ደግሞ ቤተሰቦቹ ናቸው ነው የተባለው። ቤልጅየማዊው የሕፃን ሊቅ በሆላንድ ከሚገኘው ዩኒቨርሲቲ ሊመረቅ ጥቂት ወራት ሲቀሩት ነው ትምህርቱን እንዲያቋርጥ የሆነው። የ9 ዓመቱ ላውረንት ሲሞንስ ትምህርቱን ሳያጠናቅቅ እንዲያቋርጥ ያደረጉት ቤተሰቦቹ እንደ ምክንያትነት የሰጡት ከ2 ሳምንታት በኋላ የ10 ዓመት ልደቱን ስለሚያከብር ከዚያ ቀድሞ እንዲመረቅ ቅድመ ሁኔታ በማስቀመጣቸውና ዩኒቨርሲቲው እሱን ማሟላት ስላልቻለ ነው። ቤተሰቦቹ በዓለም ከዩኒቨርሲቲ በ9 ዓመቱ የተመረቀ የመጀመሪያው ሕፃን እንዲሆንም ፍላጎታቸው ነበር። ነገር ግን የሚማርበት ዩኒቨርሲቲ አይንድሆቨን ሁኔታው አስቸጋሪ እንደሆነና ላውረንት ብዙ ፈተናዎችንም ገና እንደሚቀሩት አስታውቋል። ዩኒቨርሲቲው ምርቃቱ ከጥቂት ወራት በኋላ ይሁን ቢልም ቤተሰቦቹ አሻፈረኝ ብለው እንዲያቋርጥ አድርገውታል። ላውረንት የ3 ዓመት የኤሌክትሪካል ምህንድስናን ፕሮግራም በ10 ወራት እንዲያጠናቅቅና የልደቱም ቀን እንዲመረቅ ቀነ ገደብ አስቀምጠውለት ነበር። የላውረንት አባት አሌክሳንደር ሲሞንስ ለሆላንድ ሚዲያ እንደተናገሩት ልጃቸው በሚያገኘው የሚዲያ አትኩሮት ዩኒቨርሲቲው በከፍተኛ ሁኔታ እየተቻቸው እንደሆነ ገልጸዋል። በተደጋጋሚ ልጁ በሚያገኘው የሚዲያ አትኩሮት ጫና እያሳደርንበት እንደሆነ ተችተውናል። በዚህም ከቀጠልን የስነ ልቦና ምርመራ ሊያደርጉ እንደሚገደዱም ዩኒቨርሲቲው አሳውቆናል በማለት ለሆላንድ ጋዜጣ ደቮልክስራንት ተናግረዋል። ሕፃን ጎበዝ እግር ኳስ ተጫዋች ቢሆን የሚዲያ አትኩሮቱ ጥሩ ነው ብለን ነው የምናስበው። ልጄ የተለየ ችሎታ አለው። በሱ ታዲያ ቢኮራ ምንድነው ችግሩ ብለዋል። ላውረንት ሲሞንስ በኢንስታግራም ገጻቸው ላይ ባለፈው ወር ዩኒቨርሲቲው የላከላቸውን ኢሜል ፎቶ በማንሳት አጋርተውታል። ከኢሜሉ መረዳት እንደሚቻለው በዚህ ወር ላይ መመረቅ እንደሚችል ነበር። ነገር ግን ዩኒቨርሲቲው በቅርቡ ባወጣው መግለጫ 10 ዓመት ከመሙላቱ በፊት ለመመረቅ በሚል መመረቂያ ቀኑን ብናጣድፈው ልጁም ላይ ከፍተኛ ጫና ማሳረፍ ነው፣ ምንም እንኳን የተለየ ችሎታ ቢኖረውም የትምህርት ሁኔታውም ይጎዳል በሚል አትቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።